السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። سورة الليل። أعوذ بالله من الشيطان الرجيم። بسم الله الرحمن الرحيم። والليل إذا يغشى والنهار إذا تجلى وما خلق الذكر والأنثى إن سعيكم لشتى فأما من أعطى واتقى وصدق بالحسنى فسنيسره لليسرى وأما من بخل واستغنى وكذب بالحسنى فسنيسره للعسرى وما يغني عنه ماله إذا تردى إن علينا للهدى وإن لنا للآخرة والأولى فأنذرتكم نارا تلظى لا يصلاها إلا الأشقى الذي كذب وتولى وسيجنبها الأتقى الذي يؤتي ماله يتزكى وما لأحد عنده من نعمة تجزى إلا ابتغاء وجه ربه الأعلى ولسوف يرضى። ሱረቱ ለይልን ነው ባላህ ፍቃድ ዛሬ የምናየው። ይሄ መክየቱን መካ የወረደች ምዕራፍ ናት። የመካ ምዕራፎች እንደሚታወቁት የሚያጠነጥኑባቸው አርስቶች አሉ። አንደኛ እምነትን ማስተካከል፣ ሁለተኛ የሰው ልጆችን ጀነትና እሳት እንዳለ ያንን ዓለም እንዲዘጋጁበት በመልካም ስራ በማነሳሳትና ከመጥፎ እንዲርቁ በማስጠንቀቅ፣ በትዕግስት ላይ በማስጠንቀቅና የመሳሰሉት ነጥቦች ላይ ትኩረት ያደርጋሉ የመካ አንቀጾች፣ የመካ ምዕራፎች። ወለይሊ ከዚህ በፊት እንዳሳለፍነው ዋው ምንድናት? ቀሰም መማያ ናት አይደል? መማያ ናት። ዋው ባ ታ መማያዎች ናቸው። አለይል ራሱን ችሎ ምን ማለት ነው? ሌሊት ማለት ነው አይደል? ከበፊቱ ግን ምን ስላለ? ዋው ስላለ በሌሊት አላህ ማለ። ወለይሊ በሌሊት እኮ እምላለሁ አለ። ከስር የሚመጣው ማብራሪያ ለምንድን ነው በእነዚህ በትልቅ ነገሮች ምሎ የጀመረው? ራሱ ይሰካካልናል ባላህ ፍቃድ። ወለይሊ አላላህ በሌሊት እምላለው፣ ኢዛ የኽሻ ከምድር እስከ ሰማይ ያለውን በጠቅላላ በጨለማ በሸፈነ ጊዜ። ሃዛ ሚን አያቲላህ ከአላህ አንቀጾች ከአላህ ተአምሮች ውስጥ ነው። ቀንን በአይናችን እያየ ነው ምን ያደርገዋል? ጨለማ መጥቶ ይሸፍነዋል። ስለዚህ ፍጥረተ ዓለሙን በሸፈነ ጊዜ ሌሊት። ስለዚህ ወለይሊ ኢዛ የኽሻ በሌሊት እምላለው ምድርን በጨለማ በሸፈነ ጊዜ። ወነሃሪ አሁን ደግሞ በቀን ማለ። አነሃር ማለት ቀን ነው። ወነሃሪ በቀንም እምላለው ኢዛ ተጀላ ሌሊቱን ግልጥ አድርጎ ወጥቶ ግልጽ በሆነና ባበራ ጊዜ። አሁን ምን ታስተውላላችሁ ወንድሞች? ይሄኛው ጨለማ ነው መጥቶ ይሸፍናል አይደለ? ይሄኛው ደግሞ ብርሃን ነው። ምን ሆነ? ጨለማውን ገልጦ ወጥቶ ለሰው ልጆች ማዒሻቸው እንዲስተካከል ብርሃንን ሰጠ። እሺ አሁንም አላሁ ስብሓነሁ ወተዓላ ማለ ወማ ኸለቀ ዘከረ ወልኡንሳ። ወማ ኸለቀ በፈጠረ፣ አዘከረ ወንድን፣ ወልኡንሳ ሴትን በፈጠረ ጌታ እምላለው። ሌላ ቦታ ላይ ምን እንዳለው? ወኸለቅናኩም ፈጠርናችሁ እኮ አዝዋጀን ወንድና ሴት ስትሆኑ፣ እኛም ብቻ ሳይሆን ሁሉንም ፍጡራን። ለዚህ ደግሞ ማስረጃው ሌላኛው አንቀጽ ምንድን ነው? ወሚን ኩሊ ሸይኢን ከሁሉም ነገር እኮ ኸለቅና ፈጥረናል፣ ዘውጀይን ሁለት ጥንዶችን የፈጠርነው። ሁለት ጥንዶችን የፈጠርነው። ከእንስሳትም ብትሄዱ የሚራቡ ነገሮችን በጠቅላላ አላህ በምን መልክ ነው እንዲራቡ ያደረጋቸው? ወንድና ሴት አድርጎ ነው እዚህ ምድር ላይ የሚኖሩትን። ስለዚህ ሶስት ጉዳዮች ተማለባቸው። ወለይሊ ኢዛ የኽሻ አላህ በሌሊት ማለ ምድርን በሸፈነ ጊዜ። ወነሃሪ አላህ ደግሞ በቀን ማለ ኢዛ ተጀላ ቀኑ ምን በሆነ ጊዜ? ጨለማን ግልጥ አድርጎ በወጣ ጊዜ። ወማ ኸለቀ ዘከረ ወልኡንሳ በአላህ በራሱ ተማለ። ምን ባደረገ ጌታ? ወንድና ሴትን በፈጠረ። ስለዚህ በራሱ ማለ። ጥሩ፣ እዚህ ጋር አንድ ነጥብ እናነሳለን። ዛሬ እንደምናየው ዓለም ላይ ይሄ በተለይ አዲስ አጀንዳ ወደ ምዕራባውያን መጥቷል። የሰው ልጅ የፈለገውን መሆን ይችላል፣ ወንድ ከወንድ ጋር፣ ሴት ከሴት ጋር፣ በል እንዲያውም ከዚህም አልፎ የሰው ልጆች ከእንስሳ ጋር አብረው መኖር ይችላሉ አሉ። ይሄ ሁሉ መንገድ የሳተና የጥፋት መንገድ ነው። ምክንያቱም አላሁ ስብሓነሁ ወተዓላ ምን ስላለ? ወማ ኸለቀ ዘከረ ወልኡንሳ፣ ወንድና ሴትን በመፍጠሩ በዚህም ምክንያት ምን አደረገ? በመካከላችን ስሜት እንዲኖር አደረገ። ከዛስ የሰው ልጆችም ዘር ሆነ የእንስሳት ዘር እንዲቀጠል የሚያደርገው በምንና በምን ብቻና ብቻ ነው? በወንዴና በሴቴ ግንኙነት ብቻና ብቻ ነው። አሁን ትልቁ ነጥብ መጣ። ኢነ ሳዕየኩም ለሸታ። ከዚህ በፊት ከላይ ሶስቱ የማለባቸው አንቀጾች ምንን ጉዳይ በተመለከተ ነው? ኢነ ሳዕየኩም እናንተ የምትጓዙባቸው መንገዶች እኮ ለሸታ የተለያዩ ናቸው። ቀንና ሌሊት እንደተለያየው ሁሉ፣ ወንድና ሴት እንደተለያየው ሁሉ፣ አማኞች የጀነቱ መንገድ የሚሄዱት ሰዎችና ከሃዲያን፣ መናፍቃን፣ አጥፊዎች የሚሄዱበት መንገድ እኮ ለሸታ የተለያዩ ናቸው ሁለቱ። ስለዚህ ከላይ ዝም ብሎ አይደለም አላህ በሌሊት እምላለው በጨለማው ምድርም በሸፈነ ጊዜ፣ በቀን እምላለው ጨለማውን ገፎ ብርሃንን ባመጣ ጊዜ፣ በወንድና በሴትም እምላለው እነሱም በፈጠረው ማነው እሱ በራሱ የማለበት ሁኔታ እኮ ምንን ለመጠቆም ነው? ከላይ ያሉት እነዚህ ሶስቱ የተለያዩ እንደሆኑት ሁሉ ኢነ ሳዕየኩም አዩሃል ኢንሳን እናንተ የሰው ልጆች ሆይ እናንተ የምትጓዙበትን መንገድ እኮ ለሸታ የተለያየ ነው። ቀንና ጨለማ አንድ ሊሆኑ እንደማይችሉት፣ ወንድና ሴት አንድ ሊሆኑ እንደማይችሉት ሁሉ የሰው ልጆች ምን የሆኑ ናቸው? የሐቁን መንገድ የተከተሉትና የጥፋቱን መንገድ የተከተሉት ተብለው ሳዕየኩም ማለት ጉዟችሁ አካሄዳችሁ እኮ ለሸታ ለሁለት የተለያየ ነው። ሼህ ሳዕዲ ረሂመሁላህ ምን ይላሉ? ወለማ ካነ አልቀሰሙ የተማለበት በሆነ ጊዜ ቢሃዚህ አልአሽያእ በእነዚህ ነገሮች አልሙተዳደቲ ተቃራኒ የሆኑ፣ ሌሊትና ቀን ተቃራኒ ናቸው። ወንድና ሴት ተቃራኒ ናቸው። ነገር ግን ተምሎባቸዋል። ካነ አልቀሰሙ ዐለይሂ በእነሱ ላይ የተማለበትም እኮ አይደን በድጋሚ ምን ሆኖ ተገኘ? ሙተዳደን የተቃረነ ሆኖ ተገኘ። እሱ ምንድነው? ኢነ ሳዕየኩም ለሸታ ቀጥተኛውን መንገድ የሄዱትና የጥፋቱን መንገድ የሄዱትም እኮ ልክ እንደዚሁ ተቃራኒ ናቸው። ወሊሃዛ ቃል ለዚህም ሲባል እኮ አላህ አለ ኢነ ሳዕየኩም ለሸታ የእናንተ እኮ መንገዳችሁ እርስ በእርስ የምትሄዱበት የተለያየ ነው። አይ ማለትም አዕማሉል ዒባዲ የባሪያዎች ስራ እኮ አለቲ ያቺ እክተሰቡሃ እነሱ የሰሯት የሆነችው ሙተዳደቱን የተቃረነች ናት። አይደን በድጋሚ ወሙተኻሊፈቱን የተቃረነ ስራ እኮ ነው እርስ በእርስ። ፈሚን ፋዒሊን ኸይሪን መልካም ሰሪ እኮ አለ፣ ወሚን ፋዒሊን ሸረን መጥፎም የሚሰራ እኮ አለ። ስለዚህ በመልካም በሰራ ነውና በመጥፎ በሰራ ነው የተነሳ እኮ አላህ ምን አለ? ኢነ ሳዕየኩም ለሸታ መንገዶቻችሁ እኮ የተለያዩ ናቸው። አፎን ከላይ ያለው ማብራሪያ የሼህ ሳዕዲ ሳይሆን የኢብን ከሲር ማብራሪያ ነው። ከዛ አላሁ ስብሓነሁ ወተዓላ ምንን ሊለይልን ነው ደግሞ? እሺ እነዚህ መንገዳችሁ የተለያየ ነው የተባሉት የመጀመሪያዎቹ በምን መልክ ይጓዛሉ፣ ሁለተኛዎቹ በምን መልክ ተጉዘዋል የሚለውን ራሱ ሊገልጽ ነው አላህ። ፈአማ መን አዕጣ ወተቃ ወሰደቀ ቢልሑስና ፈሰኑየሲሩሁ ሊልዩስራ። እነዚህ የመጀመሪያዎቹ ጽንፎች ናቸው። ሁለተኛዎቹ ደግሞ ወአማ መን በኺለ ወስተግና ወከዘበ ቢልሑስና ፈሰኑየሲሩሁ ሊልዑስራ። ይኸው ለሁለት ከፈላቸው አላህ። ስለዚህ ወአማ ፈአማ እነዚያ መን አዕጣ የሰጡ፣ ምንን የሰጡ ኢንሻአላህ ማብራሪያው ይመጣል። ወተቃ አላህንም ደግሞ የፈሩ። ፈአማ መን አዕጣ እነዚያ ገንዘባቸውን የሰጡ ጊዜያቸውን የሰጡ፣ ወተቃ አላህን ደግሞ ያዘዛቸውን በመታዘዝ የከለከላቸውን በመከልከል የፈሩት። ከዛ ማብራሪያው ይቀጥላል። አሳዕዲ ረሂመሁላህ ምን አሉ? ፈሰለ አላሁ ተዓላ አላሁ ስብሓነሁ ወተዓላ እኮ አብራራ አልዓሚሊነ ስራ ሰሪዎችን፣ ዓሚሊን ስራ ሰሪዎችን፣ ወወሰፈ አዕማለሁም ስራቸውንም እኮ ልክ እንደዚሁ ገለጸው። ፈቃል እንዲህም አለ ፈአማ መን አዕጣ ያ የሰጠ ሰው አይ ማለትም ማ ኡሚረ ብሂ የታዘዘበትን من العبادات المالية በገንዘብ የሚሰጡ አምልኮዎችን የሰጠ ሰው፣ كالزكاة ዘካን ይመስል፣ والكفارة ከፋራን ይመስል። ሰውየው ለምሳሌ የውሸት መሐላ ምሎ፣ በውሸት ወላሂ ብሎ ወይንም ቃል ገብቶ ባላህ ስም ምሎ ማለት ነው። ያን ካፈረሰ ምን አለበት? ከፋራ የሚከፍለው አለ። ከፋራ ማለት ያ ላጠፋው ጥፋት ማካካሻ የሚሆነው መቀጫ ማለት ነው። ወነፈቃት ለቤተሰቦቻቸው ደግሞ ለሚስቶቻቸው፣ ለልጆቻቸው የሚጠበቅባቸውን ወጪ የሚሰጡ። እነዚህ ሁሉ ከምን ጋር የተያያዙ ናቸው? ከገንዘብ ጋር የተያያዙ። ወሰደቃት ትርፍ ሰደቃዎችንም ደግሞ የሚያወጡ። والإنفاق في وجهه الخير በአላህ መልካም መንገድ ላይ ደግሞ ምን የሚያደርጉ? ገንዘባቸውን የሚያወጡ። ሁለተኛስ والعبادات البدنية በአካል የሚሰሩ አምልኮዎችንም ለአላህ የሚሰጡ። قل إن صلاتي ونسكي ومحياي ومماتي ለማን? لله رب العالمين። قل በላንተ መልእክተኛችን ሆይ፣ ኡማውም ይበል፣ إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ሕይወቴ፣ ومماتي ሞቴም لله ለአላህ ነው፣ رب العالمين ለዓለማቱ ጌታ፣ لا شريك له በዚህም ላይ እኮ ተጋሪ የለውም። وبذلك أمرت በዚህም ጉዳይ ላይ እኮ ታዝዣለሁ። ስለዚህ ምን አየን? فأما من أعطى የሰጠ ሰው የሚለው ላይ የመጀመሪያው መስጠት ከምን ጋር የተያያዘ? ከገንዘብ ጋር የተያያዘ። ሁለተኛውስ መስጠት والعبادات البدنية በአካል የሚሰጡ አምልኮዎች كالصلاة ስግደትን ይመስል፣ والصوم ጾምን ይመስል፣ ونحوهما የመሳሰሉትን። ስለዚህ ስንት አየን? ሁለት አይነት ለአላህ የሚሰጡ አምልኮዎችን አየን። ሶስተኛ والمركبة ተሳፍረን የምንሄዳቸው፣ منهما ምንን ይመስል? كالحج والعمرة ونحوها ሐጅና ኡምራ የመሳሰሉትን ይመስል። የመሳሰሉትን ሲባል ለምሳሌ እናትህ ያሉት አሜሪካ ነው። እናትህን ለመዘየር ምን ታደርጋለህ? ተነስተህ ትራንስፖርት ይዘህ ምን ታደርጋለህ? ትሄዳለህ። ወንድምህ ሌላ አገር ላይ አለ፣ ትራንስፖርትህን ይዘህ ትሄዳለህ። ስለዚህ የምንጓጓዝባቸው በመጓጓዝ ምን የሚደረጉ የሚፈጸሙ አምልኮዎች። የዓለም ሙስሊሞች በጠቅላላ መካ ላይ ነው እንደሚኖሩት? አይደለም። ሐጅ ወቅት ሲደርስ፣ ኡምራ ሲደርስ ምን ያደርጋሉ? አውሮፕላን፣ መርከብ የመሳሰሉትን ይዘው ምን ያደርጋሉ? ይጓዛሉ። ስለዚህ فأما من أعطى የሰጠ ሲባል የገንዘቡ ብቻ ሳይሆን በአካል የሚሰራውም ተጉዘን ምንሰራቸውን አምልኮዎችን በጠቅላላም እዛ ውስጥ ይገባሉ። واتقى የሚለውን ደግሞ ሸኽ ሳዕዲ ሲፈስሩ ምን አሉ? ما نهي عنه የተከለከለውን የተጠነቀቀ ሰው፣ من المحرمات ከወንጀሎች፣ والمعاصي ከአመጾች፣ على اختلاف أجناسها አሉ የሚባሉ የጥፋት አይነቶችን መጠንቀቅ። ተቅዋ ማለት አላህ ያዘዘውን መፈጸም፣ የከለከለውን መራቅ። ስለዚህ የመጀመሪያዎቹ ውስጥ ምን አየን? إن سعيكم لشتى መንገዳችሁ የተለያየ ነው። የመጀመሪያዎቹ ተገለጸ። ከዛ ውስጥ የመጀመሪያዋን ባህሪ ብቻ አየን። እሷ ምንድናት? فأما من أعطى የሰጠ ሰው። ሁለተኛ ባህሪዋ ምንድን ነው? واتقى አላህን የፈራ። ሶስተኛ ባህሪዋስ وصدق እውነት ያለ ያረጋገጠ፣ بالحسنى أي بلا إله إلا الله እቺ لا إله إلا الله የምትባለዋን ቃል እውነት ናት ብሎ በውስጡ ያረጋገጠ፣ በላይስ እሷ የምታስፈርደውን በጠቅላላ የፈጸመ፣ ከዛስ ሞቶ በመቀስቀስ በጀነት በእሳት ገይብ ሆኖ በመጡ ጉዳዮች በጠቅላላ ያረጋገጠ። وصدق እውነት ያለ፣ بالحسنى በ لا إله إلا الله እውነት ያለ፣ لا إله إلا الله በምታስፈርደው እውነት ያለ፣ በጀነት እውነት ያለ፣ ጌታውን በመገናኘት እውነት ያለ፣ በኢስላም እውነት ያለ። ትርጉሞቹ ብዙ ነው የሚሆኑት እዚህ ውስጥ የሚገቡት። እነዚህን ተግባሮች የፈጸሙ ሰዎች ምን ያጋጥማቸዋል? ፈሰኑየሲሩሁ እኛ እኮ እናገረዋለን አለ አላህ። ለምን? ሊልዩስራ ለገሩ መንገድ እኮ ለጀነቱ መንገድ እኮ እንገጥመዋለን ይሄን ግለሰብ አለ። ከዚህ ምን ያዝ? هل جزاء الإحسان إلا الإحسان፣ ለመልካም ስራ ምንዳው ምን ሆኖ ተገኘ?
መልካም ምንዳ ብቻ ሆኖ ተገኘ። ስለዚህ በሰራነው መሰረት ባላህ መንገድ ላይ ገንዘባችንን ስናወጣ፣ ጊዜያችንን ስንሰጥ፣ እንቅስቃሴዎች ስናደርግ አላህን ከፈራን፣ በላኢላሃ ኢለላህ እርግጥ ነው ብለን እውነት ነው ብለን ካረጋገጥ አላህ ራሱ ያችን ውድ መንገድ ምን ያደርገናል? ይመራናል። እሷም ምንድናት? ሰቢል ረሻድ፣ ቅኑን መንገድ አላህ ይለግሰናል። ሁለተኛስ ወአማ መን በኺለ፣ የሁለተኞቹ ሰዎች ባህሪ ደግሞ መገለጽ ጀመረ። ወአማ እነዛ ግለሰቦችማ መን በኺለ፣ የመጀመሪያዎቹ ምን ያደረጉ ነበሩ? መን አዕጣ የሰጡ ነበሩ አይደል? የእነሱ ተገላቢጦሽ እነማን ሆኖ መጡ? መን በኺለ። ቡኽል ማለት ምን ማለት ነው? የሰሰተ፣ ንፉግ የሆነ። ወአማ መን በኺለ ንፉግ የሆነ የሰሰተ። ንፉግ የሆነ የሰሰተ ማለት ምን ማለት ነው? በአላህ መንገድ ላይ አልሰጥም ያለ ገንዘቡን። ከዛስ ወስተግና ከአላህ ደግሞ አልፈልግም ብሎ የተብቃቃ ሰው። አላሁ ስብሓነሁ ወተዓላ ምን ብሎ ሲያበቃ ያ አዩሃ ናሱ አንቱሙል ፉቀራኡ ኢለላህ፣ እናንተ የሰው ልጆች ሆይ ወደ አላህ ፈላጊ ናችሁ ብሎ ሲያበቃ አላህ ከፊል ሰዎች ግን ምን ይላሉ? እኔ እኮ በራሴ መመካት አለኝ። ቃሉ ራሱ ግም ነው አይደለም? ላ ሐውለ ወላ ቁወተ ኢላ ቢላህና እኔ በራሴ የተመካሁ ሰው ነኝ የሚለው ሁለቱ አብረው ይሄዳሉ? አብረው በፍጹም አይሄዱ። አብረው በፍጹም አይሄዱም። በአላህ ላይ የሚመኩ ባሪያዎች ጉዳያቸውን በጠቅላላ ወደ ማን ነው የሚያስጠጉት? ወደ አላሁ ሱብሓነሁ ወተዓላ። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም احرص ጓጓ፣ على ما ينفعك በሚጠቅምህ ጉዳይ ላይ ጓጓ። መጓጓት አልተከለከለም። ዱንያ ሊሆን ይችላል፣ አኼራዊ ሊሆን ይችላል። አንተ ፈልገው፣ ጣር፣ ውደደው ነገርየው። ነገር ግን واستعن بالله በአላህ ላይ ብቻ ታገዝ፣ ولا تعجز አትሳነፍ ደሞ አሉ። ሶስት ትልልቅ ነገሮችን ነው የያዘው። ዛሬ ሰዎች ምን መጡ? ይህ ሃይማኖት ምናምን እያላችሁ ወደኋላ አታስቀሩን። በቃ ሰግደን ከወጣን እዛ ቤት አለው፣ ለራሱ ቤት አለው ይለዋል። ምን ማለት ነው? እዛው መስጂድ ስንሄድ ነው ጉዳዩ ምን የምናደርገው? እዛው መስጂድ ስንሄድ ጉዳያችንን እንጨርሳለን። አሁን ደግሞ እዚህ ሌላ ስራ የምንሰራበት ነው ይላሉ። ይሄ በፍጹም የተሳሳተ አካሄድ ነው። ሐታ ስራ ቦታ ሆነ አላህ ካላገዘህ በፍጹም አይሳካልህም። እውቀትን ያሳወቀን ማን ነው? علم الإنسان ما لم يعلم፣ የማያውቅ የነበረውን አላህ አሳወቀው። በየቀኑ እንዲያሳውቅህ ከፈለክ አንተ ለሱ ምን አድርግ? ተናነስ። እኔ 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 እኮ በራሴ አትበል። ጉዳይህን በጠቅላላ ወደ ማን አስጠጋ? ወደ አላሁ ስብሓነሁ ወተዓላ። ከዛስ ፈወድቱ አምሪ ኢለይክ፣ ጉዳይም በጠቅላላ እኮ ወደ አንተ አስጠግቻለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? اللهم رحمتك أرجو فلا تكلني إلى نفسي طرفة عين وأصلح لي شأني كله لا إله إلا أنت። ትርጉም اللهم رحمتك أرجو፣ አላህ ወይ እዝነትህን እከጅላለሁ፣ فلا تكلني እኔን እንዳትተወኝ፣ إلى نفسي ለነፍሴ እንዳትተወኝ፣ طرفة عين ለቅጽበት ታክል አይን ጭፍን ግልጥ የምትደረግበት ቀድር ያህል እንኳን እኔ ለእኔ እንዳትተወኝ፣ እኔ እኔ እንድል እንዳታደርገኝ፣ وأصلح لي شأني كله ጉዳይን በጠቅላላ አግራልኝ፣ لا إله إلا أنت ካንተ ውጭ እኮ በሐቅ የሚመለክ አምላክ የለም። ሙሳ ዓለይሂ ሰላም ምን ነበር ያሉት? رب اشرح لي صدري ويسر لي أمري፣ ጌታዬ ሆይ ልቤን አስፋልኝ፣ ጉዳይን በጠቅላላም ደግሞ ምን አርግልኝ አግራልኝ ነው እንጂ የሚባለው እኛ ካላህ አንፈልግም አይባልም። በምላሱ ደግሞ አንድ ሰው ባይለውም በተግባሩ ግን ይለዋል። ምን በማድረግ? አላህን ባለመለመን፣ ለሱ ባለመተናነስ፣ ለሱ ዝቅ ባለማለት። ከዚህ የበለጠ ትዕቢት አለ ወንድሞች? አበደን። ስለዚህ ይኸው የመጀመሪያ ባህሪያቸው ተጠቀሰ። ወአማ መን በኺለ ምን ይላሉ ሱረቱ ያሲን ላይ? ወኢዛ ቂለ ለሁም ለነሱ በተባሉ ጊዜ አንፊቁ ገንዘባችሁን አውጡ፣ ሚማ ረዘቀኩሙላህ አላህ ከሰጣችሁ አውጡ በተባሉ ጊዜ ቃል እነሱ እኮ አሉ አለዚነ ከፈሩ እነዚያ የካዱት ሊለዚነ አመኑ ያመኑትን በተመለከተ እኮ አሉ አኑጠዒሙ እኛ እናበላለንን እናጠጣለንን መን ለው የሻኡ ላሁ አጥዓመህ አላህ የፈለገውን ራሱ ማብላት ማጠጣት እየቻለ እኛ ልናበላ ልናጠጣ ነው አሉ። ሹፍ ቡኽልሁም ሰፍሳፋነታቸው። ሐታ ሙናፊቆቹ ደግሞ ምን አሉ? ላ ቱንፊቁ ዐላ መን ዒንደ ረሱሊላሂ ሐታ ينفضوا ولله خزائن السماوات والأرض። ምን አሉ መናፍቆቹ? لا تنفقوا ገንዘባችሁን አታውጡ፣ على من عند رسول الله መልእክተኛውን የከበቧቸው እነማንን ለማለት ፈልገው ነው? ደሃ ሶሃባዎችን። ሶሃባዎች ደሃ እንደነበሩ ባሪያ እንደነበሩ ይታወቃል። ሙሽሪኮቹ ሀብታም ስለነበሩ እርስ በእርስ ምን ተባባሉ? لا تنفقوا ገንዘብ አታውጡ፣ على من عند رسول الله መልእክተኛው ዘንድ ያሉት ሰዎችን ገንዘብ አትስጧቸው አሉ። ምን እስኪሆኑ ድረስ? حتى ينفضوا እሱን ጥለውት እስኪሸሹ ድረስ ገንዘብ አትስጧቸው። እሱን ጥለውት ከሸሹስ ገንዘብ ስጧቸው። አላህ ምን የሚል መልስ ሰጣቸው? ولله ለአላህ እኮ ነው خزائن السماوات والأرض የሰማይም የምድርም ካዝና በጠቅላላ እኮ ባላህ እጅ ነው ያለው መስሏችሁ እንጂ ለፈተና እንጂ አሁን ድሃ ያደረግኳቸው እንዲያሸንፉ ያደረግኩ ቀን አይደለም። ገንዘብን እናንተንም ገንዘባችሁንም ባሪያ ያደርጓችኋል። ምን እስካልሆናችሁ ድረስ? እስካልሰለማችሁ ድረስ። ምክንያቱም እኛ ራሱ የማንን የአላህ አማኞች ከሃዲያንን እንዲይዙ አላህ ፈቅዶላቸዋል አልፈቀደም? በመጨረሻስ ምን አደረጓቸው? አማኞቹ አገሩንም ያዙት፣ ባሪያም አደረጓቸው፣ ንብረታቸውንም ወረሱት። ስለዚህ ክስረት በማ ላይ ሆነ? ይሄንን ሲዶልቱ በነበሩ መናፍቃን ላይ። አላህ ከኒፋቅ ይጠብቀን። ስለዚህ ወአማ መን በኺለ ያ የሰሰተ ሰው፣ ወስተግና የተብቃቃ ሰው ከአላህ አልፈልግም ብሎ፣ ወከዘበ ያስተባበለ ሰው፣ ቢልሑስና በላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም በሚለው ያስተባበለ፣ እሷ በምታስፈርደውም ያስተባበለ፣ ሞቶ በመቀስቀስም ያስተባበለ እኮ ፈሰኑየሲሩሁ እሱን እኮ እናገረዋለን፣ ሊልዑስራ ላስቸጋሪዋ መንገድ እኮ እሱን እንገጥመዋለን። ቃል አልቡኻሪ ኢማም አልቡኻሪ ምን አሉ? عن علي بن أبي طالب رضي الله عنه قال ከዓሊይ እብን አቢ ጣሊብ ተይዞ አላህ መልካም ስራቸውን ይውደድላቸውና ኩና ነበርን እኮ አሉ ዓሊይ مع رسول الله صلى الله عليه وسلم ከነቢዩ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ከእሳቸው ጋር ነበርን። في بقيع በቂዕ ላይ እኮ ነበርን። በቂዕ ማለት የት ነው? መዲና ውስጥ ያለ የሶሃባዎች ቀብር ያለበት። في جنازة ሬሳን እየቀበርን በነበረበት ሰዓት فقال ነቢዩ እኮ አሉ صلى الله عليه وسلم ما منكم من أحد ከእናንተ ውስጥ እኮ አንድም አካል የለም إلا ሲቀር እንጂ وقد كتب ቢጻፍ እንጂ مقعده መቀመጫው من النار የእሳት መቀመጫው የተጻፈለት ቢሆን እንጂ ከእናንተ ውስጥ ማናችሁም እኮ አትቀሩም አሉ። የእሳት ሰዎችን አስመልክቶ فقالوا ሶሃባዎች አሉ يا رسول الله አንቱ የአላህ መልእክተኛ ሆይ أفلا نتكل ታዲያ በቀደር እንደገፍ ወይ وندع العمل ሌላ ሪዋያ ላይ ተጠቅሷል። أفلا نتكل بالقدر የእሳት የሆነውም የጀነት የሆነውም ተጽፎ ካለቀማ በቀደር ላይ ባላህ ውሳኔ ላይ ተደግፈን ስራን እንተወይ ተብለው ተጠየቁ። فقال ነቢዩ صلى الله عليه وسلم አሉ اعملوا ስሩ፣ فكل ሁሉም እኮ ميسر የተገራ ነው لما خلق له ለተፈጠረበት ጉዳይ። የእሳትም ከሆነ የእሳቱ ስራ ነው የሚገራለት፣ የጀነትም ከሆነ የጀነቱ ስራ ነው የሚገራለት። قال ዓሊይ እንዲህ አሉ። ثم قرأ ከዛም እኮ ነቢዩ صلى الله عليه وسلم ይህንን አነበቡ። በምንነት? በማስረጃነት በኩል فأما من أعطى ያ ገንዘቡን ጊዜውን የሰጠ ሰው፣ واتقى አላህን የፈራ ሰው፣ وصدق بالحسنى በ لا إله إلا الله ያረጋገጠ ሰው فسنيسره لليسرى የጀነቷን መንገድ እኮ እናገራለታለን፣ እስልምናን ገር እናደርግለታለን። وأما من بخل ያ የሰሰተ ሰው፣ واستغنى ከአላህ አልፈልግም ያለ ሰው፣ وكذب بالحسنى በ لا إله إلا الله ያስተባበለ ሰው እኮ فسنيسره እናገረዋለን للعسرى ለአስቸጋሪዋ መንገድ እኮ እሱንም እናገረዋለን የሚለውን ነቢዩ صلى الله عليه وسلم አነበቡ። ከዚህ ምን ያዝን? ሐታ የቀደር ጉዳይ አላሁ ስብሓነሁ ወተዓላ ቀድሞ የሚያውቀው ተጻፈ እንጂ እኛ በቅንነት አላህ ባዘዘን መንገድ ላይ እስከ ቆምን ድረስ ጭራሽ በሐቁ መንገድ ላይ ሆነን ስህተት አንሰራም እንሰራለን አይደል? ከመሆኑ ጋር ምንን አስቀመጠ?
سبحانه من فضله ተውበት የተባለውን በር አስቀመጠ። ተገደን ምንሰራ ቢሆን ኖሮ ተውበት ለምን አስፈለገ? አንድ። ሁለተኛ፣ አንተ ከአቅምህ በላይ በሰራኸው ጉዳይ ደግሞ አላህ ይጠይቃል። ለምሳሌ የሆነ ሰው መጥቶ አስገድዶ አንተን በእሳት እያቃጠለ ምን አለ? የሽርክ ንግግርን ተናገር አለ። የሽርክ ንግግር ተናገርክ። قال الله تعالى لا يكلف الله نفسا إلا وسعها፣ አንዲትን ነፍስ ከአቅሟ በላይ አያስገድዳትም አለ። ገብቷችኋል አይደል? ሌላ ደግሞ ሐዲቶች፣ አንድ ሰው እንቅልፉን ተኝቶ የሆነ መጥፎ ነገር ሊናገርም ሊሰራም ይችላል አይችልም? ይችላል። ነቢዩ صلى الله عليه وسلم ምን አሉ? رفعت الأقلام عن ثلاث፣ ከሶስት ሰዎች ላይ እኮ የመዝጋቢው መላኢካ ብዕር ተነስቷል አሉ። አንደኛ النائم حتى يستيقظ፣ የተኛ ሰው እስኪነሳ ድረስ። ከዚህ በላይ ምን አለ? ዛሬ ሰዎች ምን ይላሉ? ቀደርን በተመለከተ calculation ውስጥ ይገባሉ። ምን አይነት calculation ውስጥ? ቆይ እሺ ታዲያ ተጽፎ ያለቀ ጉዳይ ከሆነ እና አሁን ምሰራው ለውጥ አለው ወይ ይባላል ወይ ነው ጥያቄ። ይሄንን calculation ከመስራትህ በፊት ይሄ የአላህ እውቀት ነው አይደል? የአላህ እውቀት ነው አይደል? ፍጡር ስለሆነ ነገር እናውራ። ስለ አላህ እውቀት ሳይሆን አላህ ስለፈጠረው ነገር እናውራ። ስለማን? ስለ ኩርሲ። ይሄ ከላይ ቀና ስንል የምናየው ሰማይ ከበላዩ ስንት ሰማዮች አሉ? ስድስት። ይሄ የምንረግጠው ምድር ከበታቹ ስንት ምድሮች አሉ? ስድስት። ሰባቱን ምድር ሰባቱን ሰማይ ምን ሰፋቸው? አሁን ልብ በሉ። የመጀመሪያውን ሰማይ እኮ አዳርሶ ያየ ፍጡር አለ? አዳርሶ ያየ ፍጡር አለ? የሰው ልጅ ሆኖ እንደዚህ ብሎ እንደዚህ ብለህ ሙሉ ሰማይን፣ ይሄ ቅርቢቱ ዓለም ላይ ያለውን ሰማይ ማየት ይቻላል? አይቻልም። ይሄን እንኳን የሰው ልጆች አላዳረስንም አይደል? ጥሩ። ከበላይ ያሉትን ስድስትማ ጭራሽ አላዳረስንም አይደል? ከምድርም አኳያ እንደዚሁ ስድስቱን አላዳረስንም። እሺ፣ አላህ ምን አለ? ወሲዐ ኩርሲዩሁ አሰማዋቲ ወልአርድ። የአላህ ኩርሲይ እኮ ማንን ሰፋ? ሰባቱን ሰማያት ሲደመር ሰባቱን ምድሮች። ስለዚህ ይሄ ኩርሲይ ምን አይነት ነው ተብለን ብንጠየቅ አስተያየት መስጠት እንችላለን? አንችልም። ምንለው ምንድን ነው? ሰሚዕና ወአጣዕና፣ ሰምተናል፣ ያንተ ትዕዛዝ ነው። ኩርሲይ የሚባል ሰባት ሰማይን ሰባት ምድርን የሰፋ ነገር እንዳለ ነግረህናል። አመና ቢህ፣ አምነንበታል፣ አምነንበታል። እንደዚህ ነው አይደል ምንለው? ልክ በቀደርም ጉዳይ አላሁ ስብሓነሁ ወተዓላ ምን አደረገ? ብዕርም ፈጠረ። ያ የፈጠረው ብዕር ጻፍ አለው። ምን ልጻፍ አለ? እስከ ቅያማ ድረስ የሚከሰተውን ነገር ጻፍ አለው። ብዕሩ የጻፈው ምንን ነው? እዚህ ጋር እንስማማ። ብዕሩ የጻፈው ምንን ነው? ያላህን ቀድሞ እውቀቱ። ይህን ነው እኮ መያዝ ያለብን። ዛሬ አንድ ሰው ብድግ ብሎ ኤሌክትሪክ መኪናን እኮ ቮልስዋገንን የሰሩት ጀርመኖች አፍሪካ ላይ ከሆነ በዚህ temperature ይሄን ያህል ጊዜ ይሄዳል፣ ባትሪው ይሄን ያህል ጊዜ ይቆያል፣ እንደገና ደግሞ Europe ላይ ከሆነ እንዲህ እንዲህ ነው ብለው ቢናገሩ አንድ ሰው ጥያቄ አያነሳም። ያነሳል? አያነሳም። የሰው ስራ ከመሆኑ ጋር። አላህ ግን ቀድሞ እውቀቱ፣ ለምሳሌ እኔና እናንተን እዚህ ምድር ላይ እንደምንገናኝ፣ በዚህ ቀን እንደምንገናኝ፣ ዛሬ ስለዚህ ጉዳይ እንደምናነሳ፣ ነገ ምን እንደሆነ መጨረሻችን፣ ألا يعلم من خلق وهو اللطيف الخبير። አያውቅምን? ያ የፈጠረ ያውቃል አይደል? ይሄን መቀበል የሚያቅታቸው ሰዎች አሉ። ራሱን ችሎ በእስልምናም የመጀመሪያ የመጣው የጥፋት ቡድን ምን ይባላል? ቀደርያ ይባላል። ኢራቅ አካባቢ ነው የነበሩት። ምን አደረጉ? ኢማም ሙስሊም የመጀመሪያዎቹ ሐዲቶቹ ላይ ዘግበውታል። አብደላህ ብን ዑመር ካዕባ ላይ ቁጭ ባሉበት ከኢራቅ አካባቢ ሐጅ ሊሰሩ ሰዎች መጡ። ሲመጡ ምን አሉት? ማን ነው የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ? እስቲ አሳዩን ተባሉ። እስቲ አሳዩን ብለው ጠየቁ። ያውላችሁ ያ ሽማግሌ ሰው ተባለ። ወጣት የነበሩት አብደላህ ብን ዑመር አርጅተው ማለት ነው። እኛ አካባቢ እኮ ሰዎች አሉ፣ አላህ አንድ ነገር ከመከሰቱ በፊት አያውቀውም የሚሉ ሲባሉ የእሳቸው መልስ ምን ሆነ? ንገሯቸው አሉ። እኔም ከነሱ አይደለሁም እነሱም ከኔ አይደሉም አሉ። በአላህ መንገድ ላይ የኡሁድ ተራራ የሚያክል ወርቅ ቢሰጡ አላህ አይቀበላቸውም በቀደር እስካላመኑ ድረስ። በቀደር ማመን ምንን ይይዛል? በቀደር ማመን ምንን ይይዛል? አላህ ሁሉን ነገር ቀድሞ እንደሚያውቀው እስከ ቅያማ ድረስ እኮ ያለው የሚከሰተው ጉዳይ እኮ ብዕሩ የጻፈው ምኑን ነው? አላህ የሚያውቀውን እውቀት በጽሁፍ ተጻፈ። ሩፊዐት አልአቅላሙ ወጀፈቲ አስሁፍ፣ ቀለሙ ደርቋል፣ አዲስ የሚጻፍ ቀደር የለም። ወጀፈቲ ሱሁፍ፣ መጽሐፉ ምን ተደርጓል? ለውሐል ማሕፉዙ ተዘግቷል። አዲስ ነገር የለም። ነገር ግን ለሰው ልጆች መሺአ ተሰጥቷቸዋል አልተሰጣቸውም? ፍላጎት ተሰጥቷቸዋል አልተሰጣቸውም? ተሰጥቷቸዋል። ቁድራ ኃይል ተሰጥቷቸዋል አልተሰጣቸውም? ተሰጥቷቸዋል። ለዛ እኮ ነው ከኃይልህ ውጪ ባለ ነገር ላይ ማትጠየቀው። ለአንተ ቁድራ ተሰጥቶሃል። ያንተ ቁድራ ግን በማን ቁድራ ስር ነው? ወማ ተሻኡነ ኢላ አየሻ አላህ። እናንተ እኮ አትፈልጉም አንድን ነገር አላህ ከፈለገ በኋላ ቢሆን እንጂ ያ ነገር የሚከሰተው። አንተ ግን ለንያ ይከፈልሃል። ለምሳሌ ጥሩ ነገር ተመኘ፣ ያንን ነገር materialize ማድረግ አልቻልክም፣ ማለት ወደ ተግባር መፈጸም አልቻልክም። አንተ ጋር ያለችው 5,000 ብር ናት። ያ ደግሞ ለዲን የሚፈለገው ፕሮጀክት ስንት ነው? 100,000 ብር ሆኖ ተገኘ። አንተ ከልብህ አድምተህ ተመኝተሃል። ስለዚህ ድፍን ንያ ያለው ሰው አጅር ይከፈለዋል አይከፈለው? ተውት፣ አይደለም በጥሩ ነገር መጥፎን ነገር ራሱ ሊሰራ ብሎ አላህን ፈርቶ ግን ከቶ ጉዳዩ ወደ ምን ይለወጣል? ወደ ምን ይለወጣል? ወደ መልካም ስራ ይለወጣል። ጥሩ። አሁን እነዚህ ሰዎች የትኞቹ ሊልዑስራ ለአስቸጋሪው መንገድ አላህ ያገራቸው ሰዎች እኮ ገንዘብን አንሰጥም ብለው አይደል? መስጠት ያለባቸውን በአላህ መንገድ ላይ አንሰጥም ብለው አይደል የነበሩት? ይሄው 11ኛው አንቀጽ ላይ አላህ ምን አለ? ወማ ዩግኒ አይጠቅማቸውም እኮ አንሁ ከነሱ ማሉሁ ገንዘቡ እኮ አይጠቅመውም ይሄ ግለሰብ ኢዛ ተረዳ አይ ኡልቂየ ፊ ናር እሳት ውስጥ በሚወረወርበት ጊዜ እኮ ገንዘቡ አይጠቅመውም። ሸህ ሳዕዲ ምን አሉ ረሂመሁላህ? ወማ ዩግኒ አንሁ ማሉሁ የሚለውን አለዚ አጥጋሁ ያ ድንበር ያሳለፈው የሆነው ትዕቢተኛ እንዲሆን ያደረገው ገንዘቡ እኮ ወስተግና ብሂ ተብቃቅቼበታለሁ እኔ ሚሊዮነር ነኝ አልፈልግም ያለበት ገንዘቡ እኮ ወበኺለ ብሂ ያ ስስታም የሆነበት እኮ ኢዛ ሀለከ ወማት በጠፋና በሞተ ጊዜ እኮ አያድነውም። ገንዘብ ማንንም ከሞት አድኖት አያውቅም። ፈኢነሁ ገንዘቡ እኮ ላ የስሐቡሁ ላ የስሐቡሁ ማለት ባልደረባ አይሆነውም። ቀብር ውስጥ እኮ አብሮት አይገባም። የማን የዚህ የአመፀኛው ሰውዬ አልሰጥም ብሎ የነበረው ኢላ አመሉሁ ሷሊሕ መልካም ስራው ሲቀር፣ ወአማ ማሉሁ ያ ገንዘቡማ አለዚ ለም የኽሩጁ ሚንሁ አልዋጅብ ግዴታዎችን እማያወጣበት የነበረው ገንዘቡማ ፈኢነሁ የኩኑ ለሱ እኮ ይሆንበታል ወባለን ዐለይሂ የሚወቀስበት የሚጸጸትበት ይሆነዋል። ኢዝ ለም ዩቀዲም ሚንሁ ሊልአኺረቲሂ ሸይአ ምክንያቱም በሱ ይዞት በነበረው ገንዘብ ለአኼራ ምንም አላስቀደመበትምና ቢያስቀድምበትስ ኖሮ እቹ ገንዘቡ የትጠብቀው ነበር? ቀብር ውስጥ ከቀብር በኋላ ያለውም ህይወት ላይ ትጠብቀው ነበረ። ስለዚህ ወማ ዩግኒ አልበጀውም አልጠቀመውም እኮ ማሉሁ ገንዘቡ አለዚ አጥጋሁ እዚህ ምድር ላይ ድንበር ሲያልፍበት የነበረው ገንዘቡ እኮ ኢዛ ተረዳ ማለት በተወረወረ ጊዜ ወዴት? ወደ ጀሀነም እሳት በተወረወረ ጊዜ እኮ አላዳነችውም። ከዛ አላህ ምን አለ? ኢነ ዐለይና ለልሁዳ ኢነ ዐለይና ቢፈድሊና ወሕክመቲና በችሮታችንና በጥበባችን እኮ አኑበይነ ልናብራራ ልንገልጽ እኮ ጠሪቀ ልሁዳ ቅኑን መንገድ አልመውሱሉ ኢለላህ ወደ አላህ የሚያደርስ የሆነውን ወጀነቱሁ ወደ አላህ ጀነት የሚያደርስ የሆነውን ሚን ጠሪቅ ደላል ከጥመቱ መንገድ እኮ ለይተን ማብራራት እኮ ኢነ ዐለይና በእኛ ላይ እኮ የተቀመጠ ነገር ነው አለ። ለዚህም ሲባል አላሁ ስብሓነሁ ወተዓላ የአመፀኞችንም የቀጥተኛውን መንገድ የሚጓዙ ሰዎችንም መንገድ ጀነት የሚያስገባውንም እሳት የሚያስገባውንም መልእክተኞችን ጠላቶቻቸውን መልእክተኞችን የተከተሉ ጠላቶቻቸውን የተከተሉ ብሎ ቁርአን ላይ ሁሉም መንገድ ገልጾታል አልገለጸው? ወከዛሊከ ኢነ ዐለይና ለልሁዳ በእኛ ላይ እኮ ነው ቅኑንም መንገድ መጥፎውንም መንገድ አብራርቶ የሰው ልጆች ለነብሳቸው ካሰቡ ቅኑን እንዲመርጡ በነብሳቸው ላይ ደግሞ ጨክነው እምቢ ብለው መጥፎውን የሚመርጡ ከሆነ እኛ ግን ማብራራት ግዴታችን ነውና ኢነ ዐለይና በእኛ ላይ እኮ አለብን ለልሁዳ ቅኑን መንገድ መግለጽ መጥፎውንም መንገድ እኮ ግልጽ ማድረግ በእኛ ላይ ግዴታ ነው። 13ኛ አንቀጽ ወኢነ ለና ለእኛም እኮ ነው ሙሉ ለሙሉ للآخرة የአኼራውም والأولى የዱንያውም በባለቤትነትም በአስተናባሪነትም የማን ብቻ ነው? مالك يوم الدين የፍርዱ ቀን ባለቤት የሆነው የአላህ ነው። አኼራም የሱ ናት፣ ምድራዊውም ህይወት የሱ ነው። ሊፈትነን ምን አደረገ? እዚህ ምድር ላይ ላከን። እንሰራለን። በሰራነው መልክ የሚቀጥለው ዓለም ላይ የስራችን ይሰጠናል። ሸህ ሳዕዲ ምን አሉ رحمه الله? وإن لنا ለእኛ እኮ ነው للآخرة والأولى የሚለውን ሲያብራሩ ملكا وتصرفا በባለቤትነትም በማስተናበርም ليس له فيهما مشارك አንድም ተጋሪ እኮ የለውም በሰማይም በምድርም ውስጥ። فليرغب الراغبون ከጃዮች ይከጅሉ إليه ወደ አላህ في الطلب በጥየቃቸው ላይ አላህን ብቻና ብቻ ይለምኑ። ولينقطع ይቋረጥ رجاؤهم ክጃሎታቸው عن المخلوقين ፍጡራን ከመከጀል ሙሉ ለሙሉ ይቋረጡ። ለምን? وإن لنا ለእኛ እኮ ነው ስላለ አላህ በራሱ ገደበው። للآخرة والأولى አኼራም ትሁን ዱንያ በእኛ ስር ብቻና ብቻ ናት። ዱንያንም አኼራንም የፈለገ እኔን ብቻ ይለምን፣ እኔ ላይ ብቻ ይንጠልጠል፣ ከእኔ ውጭ ባሉት ላይ ሙሉ ለሙሉ ተስፋውን ይቁረጥ። 14ተኛ አንቀጽ አስጠንቃቂው አላህ እንዲህ ሲል አስጠነቀቀን። ፈአንዘርቱኩም ናረን ተለዛ። ፈአንዘርቱኩም አስጠነቅቃችኋለሁ አለ። አላሁ አክበር። ናረን እሳትን አስጠነቅቃችኋለሁ። ወቁዱሃ ናሱ ወልሂጃራ ማቀጣጠያዋ ምን የሆነ የሰው ልጆችና ድንጋይ የሆነችን ተለዛ እምትንቀለቀል የሆነች የተቀጣጠለች የሆነችን እሳት እኮ ፈአንዘርቱኩም አስጠነቅቃችኋለሁ አለ አላህ። ናረን እሳትን ተለዛ የተቀጣጠለች የሆነች የምትንቀለቀል የሆነችን። አላሁ ስብሓነሁ ወተዓላ እቺን እሳት ካስጠነቀቀ በኋላ ፈአንዘርቱኩም ናረን ተለዛ እቺ የምትንቀለቀለዋን እሳት አስጠነቅቃችኋለሁ ካለ በኋላ እነማን እንደሚገቡባት ተናገረ። አላህ ከሷ ይጠብቀን። ላ የስላሃ አይቀምሳትም አይገባትም እኮ ኢለል አሽቃ እድለቢስ የሆነው ሰው ሲቀር እንጂ። ተፍሲር አልሙየሰር ላይ ላ የድኹሉሃ አይገባትም እኮ ኢላ መን ካነ ሸዲደ ሸቃ እድለቢስነቱ ድንበር ያለፈ አለዚ ከዘበ ያ ያስተባበለ ነቢየላሂ ሙሐመድን ሰለላሁ ዐለይሂ ወሰለም ከነቢይነታቸው በፊት ሙሉ ማህበረሰብ ተስማምቶላቸው ሲያበቃ የእሳቸውን ታማኝነት እውነተኝነት አውቀው ሲያበቁ ፊት ለፊት እያዩዋቸው እሳቸውን ማስተባበል እኮ ከባድ ነው። አንተ አንድን ሰው ማንነቱን ጠንቅቀህ ካወቅክ በኋላ ለዛ ነው አላሁ ስብሓነሁ ወተዓላ ከመልእክተኞች ምን አይነት አካላትን ነው የሚልከው? ህዝቦቻቸው ዘንድ ተቀባይነት እንዲኖራቸው በጣም ጥሩ የሚባሉትን ሰዎች ነው አይደል የሚመርጠው? የነቢዩን ሰለላሁ ዐለይሂ ወሰለም ማንነት ካወቁ በኋላ እድለቢስ ሆነው ግን ምን አደረጉ? እሳቸውን አስተባበሉ። ስለዚህ ተፍሲር አልሙየሰር ላይ ላ የድኹሉሃ ጀሃነምን እኮ አይገባትም ኢላ መን ካነ ሸዲደ ሸቃ እድለቢስነቱ ጥግ የደረሰ ሰው ቢሆን እንጂ አለዚ ከዘበ ነቢየላሂ ሙሐመድን ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድን ያስተባበለ ሰው ወአዕረደ ዐኒል ኢማን ከእምነት ጀርባውን የሰጠ ቢላሂ ወረሱሊ በአላህና በመልእክተኛው መታመን ባለባቸው ጉዳዮች ጀርባ ሰጥቶ ወጣዓቲሂማ እነሱን ከመታዘዝ እምቢ ብሎ የሄደ ሰው እኮ ነው እዛ ውስጥ የሚገባው። የት? አላህ ያስጠነቀቃት እሳት ውስጥ የሚገባው። ነገር ግን እነማን ደግሞ ከእሳት እንደሚራቁ ሲናገር አላህ ምን አለ? ወደ አንቀጹ መጀመሪያዎቹ አካባቢ ወዳሉት ልንመለስ ነው። ወሰዩጀነቡሃ ይራቃታል እኮ። ተጀኑብ ማለት ምን ማለት ነው? መራቅ ማለት ነው አይደል? ወሰዩጀነቡሃ እንዲራቃት እኮ ይደረጋል። ማን? አልአትቃ አላህም ፈሪነቱ ድካ የደረሰው ግለሰብ። ማብራሪያዎቹ ላይ በጠቅላላ በቁጥር አንድነት ከሚጠቀሱ ሰዎች ውስጥ እነ አቡበክር ስዲቅ ናቸው። እንደርሳለን ማብራሪያው ላይ። ወሰዩዘሕዘሁ አንሃ ከሷ እኮ ይራቃል። ከማን? ከጀሃነም እሳት። ሸዲደ ተቅዋ አላህን በመፍራቱ ድካ የደረሰው ግለሰብ። አያው ምን አይነት አያ ነው? ኡሙም አካታች፣ ሁሉም በዚህ ባህሪ የተገለጹ ሰዎች ጠቅላላ እዚህ ውስጥ ይገባሉ ነው አይደለ?
እሺ፣ የእሱ ባህሪ ደግሞ ተገለጸ። በጣም እጅግ አላህን ፈሪ የተባለው ማነው? እሱ الذي يؤتي፣ الذي እሱ እኮ ነው፣ يؤتي የሚሰጥ፣ ماله ገንዘቡን፣ يتزكى ነብሱን ለማጽዳት ገንዘቡን የሚሰጥ ሰው ነው። ነብሱን ወደ አላህ ለማቃረብ ሲል ገንዘቡን በጠቅላላ አፍስሶ የሚሰጥ ነው። هو አቡበክር ስዲቅ رضي الله عنه። በዋናነት እሱ ነው የሚይዘው። ምክንያቱም ከሱ በታች ያሉት አንቀጾች ደግሞ በደንብ አድርገው ያብራሩታል። እነ ቢላልን ሌሎች ባሪያዎችን ገዝቶ በገንዘቡ ነፃ ሲያወጣቸው ምንንም ነገር ፈልጎ ሳይሆን ከነዚህ ከድሃ ሶሃባዎች ያውም አረብ ካልሆኑት፣ ቢላል አሁን አረብ አይደለም አይደለ? ምንን ከጅሎ ነው እሱ? ከነሱ የሆነ አጸፋ ይመለስልኛል ብሎ ሳይሆን ኢንሻአላህ ታችኛው አንቀጽ ላይ ይመጣል። ስለዚህ ዋና ባህሪው ምን ሆኖ ተገኘ? አለዚ እሱ እኮ ነው። ማን? ከእሳት የሚራቀው ግለሰብ፣ ዩእቲ ይሰጣል፣ ማለሁ ገንዘቡን፣ የተዘካ ራሱን ከወንጀል ለማጽዳት። እዚህ ጋር ግን አንድ ትልቅ ነጥብ መያዝ ይገባናል። የሰው ዕዳ ያለበት ሰው የሰው ዕዳ ሳይከፍል ሰደቃ ልስጥ ማለት አይችልም። ምክንያቱም ይበልጥ የተገባ የሆነው ወደ አላህ ለመቃረብ ምንድን ነው? ዕዳን መክፈል። ነቢዩ ሰለላሁ ዐለይሂ ወሰለም ዕዳ ያለበት የሞተን ሰው ጀናዛው ሲቀርብላቸው ምን አሉ? ዕዳ አለበት አሉ። አዎ ሲባሉ እኔ አልሰግድበትም ስገዱበት አሉ። ከዚህ ምን እንይዛለን? የሰው ዕዳ መከፈል ነው ያለበት። የሰው ዕዳ እያለብን ትርፍ ስራዎችን፣ ሰደቃ ትርፍ ነው አይደለም? ሰደቃ ትርፍ ነው አይደለም? ትርፍ ነው እኮ። መጀመሪያ የሚመጣው ምንድን ነው? የሰው ዕዳ መክፈል ዋጅብ ነው አይደለም? እሱም መመለስ አለብን። ባረከላሁ ፊኩም። አለዚ ዩእቲ ማለሁ የተዘካ፣ ያ ገንዘቡን የሚሰጥ ምን ለማድረግ? ነብሱን ከወንጀል ለማጽዳት። ጥሩ። ወማ ሊአሐዲን አንድም ግለሰብ ላይ እኮ ደግሞ የለውም ይሄ ግለሰብ፣ ዒንደሁ እርሱ ዘንድ፣ ሚን ኒዕመቲን ከጸጋ፣ ቱጅዛ አጸፋ የምትመለስ እኮ የለችም። ሱረቱል ኢንሳን ላይ አላህ ምን እንዳለው የአማኞችን ባህሪ ሲናገር ኢነማ ኑጥዒሙኩም ሊወጅሂላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ። ኢነማ ኑጥዒሙኩም እኛ እኮ የምናበላችሁ የምናጠጣችሁ ይላሉ። እነማን? አማኞቹ። ሊወጅሂላህ የአላህን ፊት ብቻ ፈልገን ነው። ላ ኑሪዱ ሚንኩም ከእናንተ እኮ አንፈልግም፣ ጀዛአን እኛ ደግሞ ነገ በተራችን ስንቸገር ወይንም እናንተ ሲያልፍላችሁ ዛሬ የሰጠናችሁን እኮ አጸፋውን እንድትመልሱልን እኮ አንፈልግም። ወላ ሽኩራ በወጣችሁ በገባችሁ ቁጥር ባያችሁን ቁጥር ደግሞ እናንተ እኮ ነው ያሳለፋችሁልን እያላችሁ እንድታመሰግኑንም እኮ አይደለም የምንፈልገው። ልብ በሉ። አሁን እዚህ ጋር ሁለት ነጥብ እንይዛለን። የመጀመሪያ ነጥብ ነቢዩ ሰለላሁ ዐለይሂ ወሰለም መን ለም የሽኩር ናስ ላ የሽኩርላህ አሉ። ሰዎችን የማያመሰግን ሰው አላህን አያመሰግንም አሉ። ለተደረገልህ አንተ አመስግን። ማን? የተደረገልህ ሰው። አድራጊ ግለሰብ ግን ምን ሊል አይገባውም? አመስግኑኝ ሊል አይገባውም። አንድ። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም መን ፈዐለ ለከ ማዕሩፈን ለአንተ መልካም የሰራልህን ሰው ምን አድርገው አሉ? ኢዛ ሰነዐ ለከ አሐዱን ማዕሩፈን ለክ አንድ ግለሰብ ለአንተ መልካም ቢሰራልህ ፈካፊሂ አቻውን መልስለት የሰራልህን መልካም አሉ። ለምሳሌ ሰዎች ለእኛ የሆነ ነገር ሰጡን፣ እኛ አቻውን እንመልሳለን። ምንም መስጠት ባትችል አሉ ዱዓ አድርግለት አሉ። ይሄ ነቢዩን ሰለላሁ ዐለይሂ ወሰለም ንግግር ነው። አሁን ጥያቄው ምንድን ነው? አድራጊው ሰውዬ ግን አቻውን መልሱልኝ አይበል ነው። በቃ የተፈለገው ይሄ ነው። ወማ ሊአሐዲን አቡበክርን ብንወስደው በዚህ አንቀጽ መሰረት እና ደግሞ ሁላችንም ብንወስድ ወማ ሊአሐዲን ለአንድም ግለሰብ እኮ የለውም። ማን? ሰጪው ሰውዬ። ሚን ኒዕመቲን ቱጅዛ ከዛ በኩል እኮ የምትመለስ እኮ አጸፋ እኮ የለችውም። ኢላ ብቲጋአ ወጅሂ ረቢሂል አዕላ። መጀመሪያውንም ሲነሳ ራሱ ስራውን ሲሰራ አጸፋውን ይመልሱልኛል ከነሱ አገኘዋለሁ ብሎ ሳይሆን ኢላ ብቲጋ ፈልጎ ቢሆን እንጂ ምንን? ወጅሂ ረቢሂ የጌታውን ፊት፣ አልአዕላ ከፍጡራኑ ሁሉ በላይ ያለውን የጌታውን ፊት ፈልጎ ቢሆን እንጂ እኮ አላወጣም። እንظሩ ዒባደላህ ሐታ ፊ ዱንያ አይደለም ተውት አኼራ፣ ዱንያ ላይ ራሱ ፈረጃዎች ከምን ጋር የተያያዙ ናቸው? ጉዳዮችን ላላህ ፊት ብቻና ብቻ ሲሉ በመስራት። እነዛ ሶስቱ ዋሻ ውስጥ ገብተው ቋጥኝ የተጋረደባቸው ግለሰቦች ምንድን ነው ያደረጉት? አላህ ሆይ ይህንን ተግባር የሰራሁት ያንተን ፊት ፈልጌ ከሆነ ዛሬ ከገባንበት ነፃ አውጣም ብለው ነው አይደለም የወጡት? ለአላህ ተብላ የተሰራች ስራ ዱንያ ላይ ምን ታደርጋለች? መልካምን ነገር ታመጣለች፣ መጥፎን ነገር ታርቃለች። ወከዛሊከ አኼራም ላይ ከእሳት የሚራቀው ምን አይነት ሰው ነው? ከሰዎች ምንም አይነት አጸፋ ሳይጠብቅ የጌታውን ፊት ፈልጎ የሰራ። ታዲያ እነዚህ ሰዎች ምንዳ ምንድን ነው? ወለሰውፈ የርዳ። እዚህ ምድር ላይ ከሰው የሚመለስ አጸፋ አለን ብለው ባይሰሩትም ወለሰውፈ ማለት ለወደፊቱ እኮ የት አኼራ ላይ አላህ ከጀነት ሰዎች ያደርገን። የርዳ ይህ ግለሰብ እኮ ከአላህ በሚሰጠው እኮ ይወዳል። እሱ ምንድን ነው? አልጀና አንደኛ፣ ሁለተኛ በአላህ መወደድ ወሪድዋኑ ሚነላሂ አክበር፣ ወሪድዋኑ ሚነላህ ከአላህ የሆነ ውዴታ እኮ አክበሩ ሚነል ጀና ወነዒሚሃ ከጀነትና እሷ ዙሪያ ካሉት ጸጋዎች በጠቅላላ የበለጠ ነውና። ሶስተኛስ የተባለውም ልክ እዚህ ምድር ላይ ያላህን ፊት ያላህን ፊት ያላህን ፊት እንደተባለው ያላህን ፊት በቀጥታ ያየዋል። ወለደይና መዚድ እኛም ዘንድ ጭማሪ አለ። ጭማሪው ምንድነው? ጀነት ላይ ተገብቶ ያለው ጭማሪ ምንድነው? የአላሁ ስብሓነሁ ወተዓላን ፊት ማየት ነው። ወለሰውፈ ዩዕጢህ ላህ አላህ እኮ ለወደፊት በእርግጥ ይሰጠዋል። ፊል ጀነቲ በጀነት ውስጥ ማ የርዳ ቢሂ የሚወድበት የሆነውን እኮ ይሰጠዋል። አቡበክር ስዲቅ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለምን ይጠይቃቸዋል። እሳቸው ምን ባሉ ጊዜ ጀነት 8 በሮች አሏት አሉ። መጀመሪያ ምን አለ እሱ? በየትኛውስ በር ቢገባ ምን ያሳስበዋል? ዋናው ጀነት ይግባ እንጂ አለ። ከዚች ንግግር ውስጥ ፍርሃትን እንይዛለን አንይዝም? አንድ ሰው አላህን ባወቀው ቁጥር ይፈራዋል። ይኸው አቡበክር ምን አለ? 8 የጀነት በሮች አሉ። ጿሚዎች በረያን፣ ሙጃሂዶች በሙጃሂድ በር ብለው በሮቹን ሲዘረዘሩ ነቢዩ ሰለላሁ ዐለይሂ ወሰለም የአቡበክር መልስ ምን ሆነ? በየትኛውስ በር ቢገባ ምን አሳስበው ይግባ እንጂ የፍርሃት ቃል ነው። ከዛ አላስቻለውም፣ ሰው አይደለ ምን አይነት ሰዎች የሆኑ በእነዚህ ሁሉ በሮች የሚጠሩት ብሎ ምን አለ? እነማን ናቸው ግን በዚህ ሁሉ በር ሊጠሩ የሚችሉ አላቸው። እሳቸው ምን አሉት? አንተ ሚንሁም አሉት። አንተ ከነሱ ነህ አሉት። ምን ስላደረገ እሱ? አሉ የሚባሉ ጀነት የሚያስገቡ ስራዎችን በጠቅላላ አቻ በሌለው ሁኔታ ሰብስቦ የያዘው እሱ ነው። እሳቸው ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም ዛሬ ከነጋ በሽተኛ ነው የጠየቀው ማን ነው አሉ። እኔ አለ። ዛሬ ከነጋ የጾመው ማን ነው አሉ። እኔ አለ። ዛሬ ከነጋ ይሄን ያደረገው ማን ነው እያሉ አሉ የሚባሉ ትልልቅ የጀነት የሚያስገቡ ስራዎችን ጠቀሱ። ሁሉንም እሱ ምን ሆነ? እኔ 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 እያለ መለሰላቸው። ሐታ ምን ብለውለታል? ረዲየላሁ አንህ የሁላችሁንም በእስልምና የዋላችሁ ሁላችሁም ለእስልምና የዋላችሁትን ውለታችሁን ከፍያለሁ አቡበክር ሲቀር አሉ። አቡበክር ሲቀር ምንድነው እሱን እዚህ ያደረሰው ስትሉ አሉ የሚባሉ ቦታዎች ላይ በጠቅላላ እውነተኝነት ነው ያስገኘው። ያ እውነተኝነቱ በክብር እዚህ ምድር ላይ የእሳቸው ጓደኛ እንዲሆን፣ ቀብርም ላይ ከእሳቸው አጠገብ እንዲቀበር፣ አኼራም ላይ የእሳቸው ጎረቤት እንዲሆን፣ ሐታ እዚህ ምድር ተቀምጠው ምን ያሉለት ሰው ነው? አቡበክርና ዑመር ጀነተል ፊርደውስ ላይ አየኋቸው ምንኛ ያምራሉ የተባለለት ነው። ዑመር በጣም የሚቀናበት ሰው ነበር አቡበክርን። መቼም ቢሆን አንተን መደራረስ የምንችል ሰዎች አይደለንም ያለለት ሰው ነው። ስለዚህ ከነ አቡበክር ከነ ዑመር ምን አይነት ባህሪ ነበራቸው እያል ከስር ከስር መያዝ ይጠበቅብናል። ምክንያቱም እኛ የሰው ልጆች አስላችን ምንድን ነው? አስላችን በመሰረታችን ወካነ ልኢንሳኑ ዘሉመን ጀሁላ፣ የሰው ልጅ እኮ ዘሉም በደለኛ ነው፣ ጀሁል መሀይም ነው። እነዚህ ሁለቱን የሚያጠፉልን ምኖች ናቸው? ወደ ዲን ተጠግተን እያንዳንዱ እኛ ላይ ያለን በደለኝነትና መሀይምነት ከላያችን ላይ ልክ ልብስ እንደሚወልቀው ማውለቅ። ብዙ ሰው ግን ዛሬ ምን ይልሃል? የሆነ ዲናዊ ምክር ይመጣና ይመክረዋል አይደል? እየመከርከው እዛው ፊት ለፊት እኔ ግን አላህ ያግራልኝ እንጂ እኔ እኮ ባህሪ እኮ ይልሃል። ባህሪ ማለት እኮ ከለርህ አይደለም፣ አፍንጫህ እኮ አይደለም። አፍንጫ የሚያድግ ነገር ነው? አያድግም። በቃ አይደል?
ቁመት የሚያድግ ነገር ነው የሆነ እድሜ ከደረስክ በኋላ። የተቀሩት ጸባዮች በጠቅላላ ግን መቀየር ይችላሉ አይችሉም? መድረሳ የሚገባው እኮ ለዛ ነው። ከመጥፎ ቦታ የሚራቀው እኮ ምን ለመሆን ነው? ይሄን ባህሪያችን ለማስተካከል አይደል? ስለዚህ ከዚህ ምን እንይዛለን? የግል ባህሪዬ ነው የሚባል ነገር የለም። ባህሪ ሁሉ መስተካከል ይችላል አይችልም? ይችላል። ማይስተካከለው ምንድን ነው? ወይ በተኛህበት ማንኮራፋት የሚቀየር ነገር አይደለም። አላህ የሆነ ነገር አምጥቶልህ ምን እስካልሆንክ ድረስ ከዚህ ከመተንፈሻ ጋር የተያያዘን ነገር ካላነሳልህ በቀር ማንኮራፋት የመተንፈሻ ችግር ካለብህ ተኝተህ ላንኮራፋሁ ማንም አይጠይቅህም። ተነስተህ ግን ሰዎችን አዛ አታደርግ። እኔ ስደውል ለምንድን ነው ማታነሳው? ይሄ መቅረት ያለበት ባህሪ ነው አይደለም? ይሄ ሰው ማስጨነቅ ነው አይደለም? አላነሳም። ካነሳ ለራሱ ሲል ያንሳ። ካላነሳስ ግዴታ አለበት? ግዴታ አለበት ወይ? የለበትም። ልክ እንደዚህ ሸሪዓው ምን እናድርግ? ባላህ ፍቃድ ከኛ ምን ይጠበቃል? ዲናችንን በደንብ ተምረን የእነዚህን የታላላቅ ሰዎች ባህሪ ወርሰን መጥፎ ባህሪዎችን ርቀን ራሳችንን አስተካክለን ነብሳችንን እንዘንላትና ከእሳት እንጠበቅ ባላህ ፍቃድ። ሱብሓነከ አላሁመ ወቢሐምዲክ።